አዲስ ንስር ስፖርት።
ሰላም ጤና ይስጥልን፣ እንደምን ውላችኋል የተወደዳችሁ ተከታታዮቻችን፣ ይህ አዲስ ንስር ሚዲያ ነው። ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ዜናችን የሚሆነው የኢትዮጵያ ከፍተኛ ሊግን የሚመለከት ነው። የኢትዮጵያ ከፍተኛ ሊግ የ2016 የውድድር ዘመን በይፋ ትላንት ተጠናቋል። በፍጻሜ ጨዋታም አርባ ምንጭ ከተማ ተጋጣሚው ኢትዮ ኤሌክትሪክን አሸንፎ ዋንጫውን ማንሳት ችሏል። እንደሚታወቀው የኢትዮጵያ ከፍተኛ ሊግ በሁለት ምድቦች ተከፍሎ የሚደረግ ውድድር ነው። ከየምድባቸው አንደኛ የሚሆኑ ክለቦች ደግሞ ወደ ኢትዮጵያ ፕሪሚየር ሊግ ያድጋሉ። በዚህም መሰረት እንግዲህ አርባ ምንጭ ከተማና ኢትዮ ኤሌክትሪክ ከየምድባቸው አንደኛ በመሆን ቀድመው ወደ ኢትዮጵያ ፕሪሚየር ሊግ መመለሳቸውን ማረጋገጣቸው የሚታወስ ነው። ትላንት ደግሞ ዋንጫውን ለማንሳት የፍጻሜ ጨዋታቸውን በአዲስ አበባ አበበ ቢቂላ ስቴዲየም ላይ አከናውነው አርባ ምንጭ ከተማ 1-0 በሆነ ውጤት ጨዋታውን አሸንፎ ወደ ኢትዮጵያ ፕሪሚየር ሊግ ያደገበትን ዓመት በዋንጫ ደምድሟል ማለት ነው። በስቴዲየም የተገኙ ደጋፊዎቹም ደስታቸውን በከፍተኛ ሁኔታ ሲገልጹ ተመልክተናል። ኢትዮ ኤሌክትሪክ ደግሞ ሁለተኛ ደረጃን ይዞ አጠናቋል ማለት ነው። የደረጃ ጨዋታም ተደርጎ ነበረ በነቀምቴ ከተማና በነገሌ አርሲ መካከል። ነቀምቴ ከተማ ጨዋታውን አሸንፎ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል ማለት ነው። ከዛ በተጨማሪ ሞጆ ከተማ የስፖርታዊ ጨዋነት አሸናፊ ሆኖ ሽልማት የተበረከተለት ክለብ ነው ማለት ነው። እንግዲህ በሚቀጥለው ዓመት አርባ ምንጭ ከተማና ኢትዮ ኤሌክትሪክን በኢትዮጵያ ፕሪሚየር ሊግ ዳግም እንመለከታቸዋለን ማለት ነው። ባለፈው ዓመት ነው ሁለቱም ክለቦች ወደ ከፍተኛ ሊጉ የወረዱት። በአንድ ዓመት ልዩነት ውስጥ ተመልሰው ወደ ኢትዮጵያ ፕሪሚየር ሊግ መጥተዋል ማለት ነው። በዚህም መሰረት በቀጣይ ዓመት እንግዲህ በ2017 የውድድር ዘመን እነዚህን ክለቦች በሊጉ እንመለከታቸዋለን። የቮሊቦል ዜና ስንመለከት የክልል ክለቦች የቮሊቦል ሻምፒዮና ግንቦት 24 እንደሚጀመር የኢትዮጵያ ቮሊቦል ፌዴሬሽን አስታውቋል። ለመጀመሪያ ጊዜ ነው የሚካሄደው የክልል ክለቦች ሻምፒዮና። ይህም ውድድር በአዲስ አበባ ከተማ ግንቦት 24 ጀምሮ እንደሚከናወን ተገልጿል። በዚህ ውድድር ላይ እስካሁን ድረስ ለውድድሩ ለመሳተፍ ያረጋገጡ ክለቦች ስድስት መሆናቸውን ፌዴሬሽኑ አስታውቋል። በዚህ መሰረት ድሬዳዋ ከተማ አስተዳደር ባንጃው ቮሊቦል ክለብ የአማራ ክልል ክለብ ነው። ወሎ መቅደላ ቮሊቦል ክለብ እንደዚሁም ከአማራ ክልል፣ ግሎባል ኮሌጅ የቮሊቦል ክለብ ከኦሮሚያ እንዲሁም የኢትዮጵያ ስፖርት አካዳሚና የአዲስ አበባ ውሃና ፍሳሽ ባለስልጣን ደግሞ ተጋባዦቹ ነው። በዚህ ውድድር ላይ የሚሳተፉ ክለቦች እንደሆኑ ተገልጿል። ከአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማና ለሚኩራ ክፍለ ከተማ በውድድሩ እንዲሳተፉ ጥረቶች እየተደረገ ነው ተብሏል። ይህ ውድድር እንግዲህ በቀጣይ ዓመት ወደ ፕሪሚየር ሊግ የሚያድጉ ክለቦች የሚመጡበት ነው። እንዲሁም ደግሞ ከፕሪሚየር ሊጉ የሚወርዱ ክለቦች የሚጫወቱበት የውድድር format ይሆናል ተብሏል። የክልል ክለቦች ሻምፒዮና መጀመሩ በተለይ ደግሞ ለክልሎችም ሆነ ለሀገር አቀፉ ፌዴሬሽን ከፍተኛ ጥቅም ይሰጣል ተብሎ ይጠበቃል። በተለይ ክልሎች ዓመታዊ የውስጥ ውድድራቸውን እንዲያደርጉም ያበረታታቸዋል ብሏል የፌዴሬሽኑ ኃላፊዎች። በዚህ ውድድር ላይ የሚሳተፉ ክለቦች ካለምንም የመመዝገቢያ ክፍያ ውድድራቸውን እንዲያካሂዱ ፌዴሬሽኑ ነፃ አድርጓል። ምክንያቱም ውድድሩ ገና ሊጀመር ስለሆነ ስፖርቱን ለማበረታታትና እድገቱ እየቀጠለ እንዲሄድ ለማድረግ ነው ብለዋል። በውድድሩ እንግዲህ አንደኛና ሁለተኛ የሚወጡት ወደ ቀጣዩ ዓመት የቮሊቦል ፕሪሚየር ሊግ የሚያድጉ ይሆናል ማለት ነው። ውድድሩ በአዲስ አበባ ትንሿ ስቴዲየም ከግንቦት 24 ጀምሮ እስከ 29 ድረስ እንደሚደረግም ታውቋል። ወደ አትሌቲክስ ዜናዎች ስናልፍ በአሜሪካ ዩጂን የተደረገው የዳያመንድ ሊግ ውድድር ኢትዮጵያውያን አትሌቶች ውጤት ያስመዘገቡበት ሆኗል። በ1500 ሜትር ሴቶች ድርቤ ወልተጂ አንደኛ በመሆን ውድድሩን አጠናቃለች። የገባችበት ሰዓትም 3 ደቂቃ ከ53 ሰከንድ ከ75 ማይክሮ ሰከንድ ሆኖ ተመዝግቧል። በ5000 ሜትር ሴቶች ደግሞ ኢትዮጵያውያን አትሌቶች ፍጹም የበላይነትን ወስደዋል። ከአንደኛ እስከ ስድስተኛ ድረስ በተከታታይ ነው የገቡት። ከአንደኛ እስከ ስምንተኛም ስናይ ሰባተኛ ደረጃ ብቻ ነው ሌላ አትሌት የገባው፣ እስከ ስምንተኛ ደረጃ ባለው ውስጥ ማለት ነው። አንደኛ የሆነችው ጽጌ ገብረ ሰላማ ነች። 14 ከ1876 የገባችበት ሰዓት ነው። እጅጋየሁ ታዬ ሁለተኛ ስትሆን በተወሰኑ ማይክሮ ሰከንዶች ዘግይታ ነው የገባችው። ፍሬወይኒ ኃይሉ 14 ደቂቃ ከ20 ከ61 የገባችበት ሰዓት ነው። አይናዲስ መብራቱ 14 ከ2276 ገብታ አራተኛ ሆናለች። አምስተኛ የሆነችው ብርቄ ሀየሎም ነች። እንዲሁም ደግሞ ሂሩት መሸሻ ስድስተኛውን አጠናቃለች። ስምንተኛ ደረጃ ላይ ደግሞ ሰናይት ጌታቸው ተቀምጣለች። በ10,000 ሜትር ሴቶች ደግሞ ከተሳተፉት ኢትዮጵያውያን አትሌቶች መካከል ጉዳፍ ጸጋይ ሁለተኛ ሆና ማጠናቀቅ ችላለች። የገባችበት ሰዓትም 29 ደቂቃ ከ05 ሰከንድ 92 ማይክሮ ሰከንድ ሆኖ ተመዝግቧል። በ800 ሜትር ሴቶች ደግሞ ጽጌ ዱጉማ ስምንተኛ፣ ወርቅነሽ መሰለ 10ኛ ደረጃን ይዞ አጠናቀዋል። በ3000 ሜትር መሰናክል ሴቶች የተሳተፈችው ሴምቦ አለማየሁ ደግሞ አራተኛ ደረጃን ይዛ አጠናቃለች። ሌላው የኦታዋ ማራቶን ነው። የኦታዋ ማራቶን በትላንትናው ዕለት ተከናውኗል በካናዳ ኦታዋ። በዚህም መሰረት በወንዶችም በሴቶችም ኢትዮጵያውያን አትሌቶች ውጤት አስመዝግበዋል። በወንዶቹ ተስፋዬ ሌንጮ አንደኛ ሆኖ ሲያጠናቅቅ የገባበት ጊዜ 2 ሰዓት ከ12 ደቂቃ ከ41 ሰከንድ ሆኗል። አዳሙ ጌታውን ሁለተኛ ሲሆን 2 ሰዓት ከ13 ደቂቃ ከ29 ሰከንድ ደግሞ የገባበት ጊዜ ነው። ኬንያዊ አትሌት ላባን ሙታይ 2 ሰዓት ከ14 ደቂቃ ከ00 ሰከንድ በመግባት ሶስተኛ ደረጃን ይዞ አጠናቋል። በሴቶቹም ኢትዮጵያውያን አትሌቶች አንደኛና ሁለተኛ ደረጃን ይዘው አጠናቀዋል። አንደኛ ሆና የገባችው ማረጓ ሀየሎም ነች። የገባችበት ጊዜም 2 ሰዓት ከ32 ደቂቃ 20 ሰከንድ ሆኖ ተመዝግቧል። ትነበብ ነብዩ ሁለተኛ ደረጃን ይዛ ስታጠናቅቅ የገባችበት ጊዜ 2 ሰዓት ከ41 ደቂቃ ከ40 ሰከንድ ሆኖ ተመዝግቧል ማለት ነው። በሁለቱ አትሌቶች መካከል ያለው ጊዜ እጅግ በጣም ሰፊ ነው። ከ9 ደቂቃ በላይ ዘግይታ ነው ትነበብ ነብዩ ሁለተኛ ደረጃን ይዛ ያጠናቀቀችው። ሌላኛው መረጃችን አትሌት ለተሰንበት ግዳይን ይመለከታል። አትሌት ለተሰንበት ግደይ በተለይ በ10,000 ሜትር ርቀት ታላላቅ ክብሮችን በማስመዝገብ የምትታወቀው አትሌት ለተሰንበት ግደይ በትላንትናው ዕለት ተሞሽራለች። አትሌቷ በመቀለ ከተማ በስርዓተ ተክሊል ጋብቻዋን ፈጽማለች ከዲያቆን ፍስሐ ኪሮስ ጋር። ለአትሌት ለተሰንበት ግዳይና ለባለቤቷ መልካም ጋብቻን ተመኝተናል። ሌላው ዜናችን አቶ አብነት ገብረ መስቀልን ይመለከታል። የቅዱስ ጊዮርጊስ ስፖርት ክለብን በበላይነት ሲመሩ የምናውቃቸው አብነት ገብረ መስቀል እስር ላይ መቆየታቸው ይታወሳል። አቶ አብነት ገብረ መስቀል ከእስር ተፈተው ክሳቸው ተቋርጦ በዛሬው ዕለት ከማረሚያ ቤት መውጣታቸው ተነግሯል። የፍትህ ሚኒስቴር እና አቶ አብነት ገብረ መስቀል የተከሰሱበትን የሙስና ወንጀል ክስ እንዲቋረጥ ወስኗል። ሚኒስቴሩ አንደኛ ተከሳሽ አቶ አብነት ገብረ መስቀል ባደረባቸው ከባድ ሕመም ምክንያት ክርክሩን ለመቀጠል አስጊ ሁኔታ ላይ መሆናቸውን ጠቅሶ ክሱ እንዲቋረጥላቸው አመልክተው ነበር። በዚህ ምክንያት ነው እንግዲህ ግንቦት 15 ቀን 2016 ዓ.ም በተሰጠው ውሳኔ በተቋሙ ተቀባይነት አግኝቶ በዚሁ መዝገብ በተከሰሱት ሁሉም ተከሳሾች ላይ የቀረበው ክስ በአዋጅ ቁጥር 943 2008 አንቀጽ 63 ሰ መሰረት እንዲቋረጥ የተወሰነ መሆኑ ተገልጿል።